ባላችሁ፣ ስለ ሚስታችሁ አሁን ደግሞ ባጠፋነው ምትክ በጎ እናውራላቸው። ባይሻሻልም በእምነት እናውራ። አሜን። ያቺ ሴት ነገር ሞቶባት እንኳን መልካም ነው እንዳለች፣ ምክንያቱም እናትሽ ክፉ ነገር ነግረሻቸዋል ስለ ባልሽ፣ ሁሌ የሚለው ሰውዬሽ እንዴት ነው አይደለም የሚሉት። Already ንቀት ገብቶባቸዋል ከሰሙት ነገር የተነሳ። ኦ ዛሬ እኮ ተሻሻለ በሏቸው። ክብር ለእግዚአብሔር። መጠጥ አቆመ። አሜን። ያ ስካሩ ጠፋለት እኮ፣ ያ ስድቡ ቆመለት። በእምነት ነው የምታውጂው። በቃ ያለዛ እነዛ ሰዎች አፍራሽ ግብረ ኃይል ሆነው ወደ ቤታችሁ ይመጣል። መዶሻውና ዶማውን ግን የሰጠነው ማንን? እኛው። ጎልያድ አንገቱ የተቆረጠው ራሱ በሰጠው ሰይፍ ነው። ስለ አንተ ነው ፓስተር የሚያወራት በሉት። ጎናችሁ ያለው ሰው ጎልያድ አንገቱ የተቆረጠው ራሱ በሰጠው ሰይፍ ነው። ራሱ ነው የሰጠው። እንዲያውም የጎልያድ ሰይፍ ነው ያለው ሲሉት እንደሱ ያለ የለም ብሎ ያውቃል ዳዊት። አንዳንድ ጊዜ አንቺ ባቀበልሻቸው ሰይፍ ነው ትዳርሽን ምላስ እስካለወጣ ድረስ ሰዎቹ አያውቁ። ስለዚህ ወደ ሞት የሚያደርስ physical abusement ኡ በጣም ከፍተኛው ሊገልሽ ካልሆነ በስተቀረ ያለንን ነገር በሙሉ ለእህቴ፣ ለወንድሜ ንገሩኝ፣ ለጋሼ፣ ለእቴቴ ስንነግር ቤታችን ያፈርሱታል። አሜን። ጎናችሁ ያለው ሰው ሰይፍ እየሰጠ እንዳትገደል ተጠንቀቅ በሉት። አትፍሩት፣ አይዟችሁ። ሰይፍ እየሰጠ እንዳትገደል፣ ሰይፍ እየሰጠ እንዳትገደል። ለምእመንም ቢሆን፣ ለጓደኛም ቢሆን፣ ለቤተሰብ ቢሆን የሚገልሽ ሚስጥር ባወጣሽ ነው። አላቅሽም እንደሚሉሽ መች ነው? የሆነ ሰው አስጠምቶኛል። እየሰማችሁ ነው? እየተባረከ ያላለ ይሄ ርዕስ ጥሩ ነው። እስቲ የተባረከ ሰው እንደዚህ ተምሮ ግን እየሰማኝ ያለ፣ ክብር ለእግዚአብሔር። ስለዚህ ሚስጥራችንን የሸጥነው እንኳን ሚስጥር ካለ መልሰን ቀበላችሁ። ይህንን አትርሱ። አዲስ የመሰረታችሁት ቤተሰብ ከቀድሞ ቤተሰባችሁ በላይ የእናንተ ቅድመ እይታ ያስፈልግ። ቅድመ እይታ፣ ቅድመ እንክብካቤ፣ ቅድመ እገዛ የሚያስፈልገው አሁን የመሰረታችሁት ቤት ነው እንጂ ትታችሁት የመጣችሁት ቤት አይደለም። ሰው አባትና እናቱ ምን ይላል? ይተዋል፣ ከሚስቱም ጋር ይተባበራል። ስለዚህ ስለ ገዛ ቤተሰቡ የማያስብ ሃይማኖት ከሌለው ይልቅ የተረገመ ነው ነው የሚለው። ስለ ገዛ ቤተሰቡ የሚለው የራሳችንን ቤተሰብ፣ ስለ ገዛ ቤተሰቡ ማያስብ ሃይማኖት ከሌለው ይልቅ የተረገመ ነው ይላል። ስለዚህ አንድ ሰው ለገዛ ቤተሰቡ ሳያስብ ለሌላ ሰው ሲቆረቆር፣ ለ church ሲቆረቆር፣ የራሱን ትቶ ማለት ነው፣ ለሆነ ሰው ሲቆረቆር ሃይማኖት ከሌለው የባሰ፣ ሃይማኖት ከሌለው። ይህንን አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ ማንበብ ትችላላችሁ። 5:8፣ አንደኛ ጢሞቴዎስ 5፣ የራሱን ቤተሰብ የማያስብ ሃይማኖት ከሌለው። ይህንን እንወቅ፣ ይህንን እንወቅ፣ ይህንን ስሙኝ፣ ሁላችሁም ስሙኝ፣ ሁላችሁም ስሙኝ። ይህንን እንወቅ። አማቾች እንደ ወላጆቻችን፣ እንደ ራሳችን ወላጅ ተቀባይነት የሌለው ነገሮች ሊያደርጉ ይችላሉ። ልክ የኔ ወላጆች እንደሚያጠፉ የሚስቴ ወላጆችም ሊያጠፉ ይችላሉ፣ ሊያበላሹ ይችላሉ። ነገር ግን የራሴን ወላጆች መናገር እንደምችለው ያህል የሚስቴን ወላጆች አፍ አውጥቼ አይደል መናገር ላልችል ይችላል እንጂ ሁለቱም ወላጆች የሚያጠፉ ናቸው። ነገር ግን የእሷ ወላጆች ሲያጠፉ ወይንም የእሱ ወላጆች ሲያጠፉ just እናንተ ቤተሰብ የሚያጠፋው ሰው እንዲያው በውሃ እንደመያዝ እንደዚህ ቀዝቃዛ ውሃ አቃጠለኝ። ልክ ግን የእሱ ቤተሰብ ሲያቃጥል፣ ሲያቃጥል፣ ሲያቃጥል የምንለው already የአንቺ ወላጆች ሲያጠፉ እኮ አላቃጠለሽም። አውቃችሁ ዞራችሁ አሁን ፊታችሁን ወደዛ። ልክ ግን የእሷ ወይ የእሱ ቤተሰብ ሲያጠፋ ግን ምን ይሆናል? ይጋነናል። ልክ ይሄ ኢትዮጵያ ያለ ባሪስታ ታስታውሳላችሁ? የማያቃጥለው ባሪስታ እናንተ ሰፈር አልነበረም? ሻዩን በራሱ የሚያፈላ እንደዚህ አድርጎ አያቃጥለውም። በዛ ልክ ለማ ይሰጠዋል? ለአንተ ይሰጣል። አየር ላይ ነው የምትተወው። ርዕስ አቁማት ፓስተር እያለኝ ያለ አንድ ሰው አለ። አላቆምም፣ አላቆምም። የእኔ ቤተሰብ እንደሚያጠፋ የሌላው ያጠፋል። አጋነን ግን ለትልቅ ነገር እንደመጣ ሁል ጊዜ ደግሞ ያችን ጥፋት እያነሳን ጧ ጧ ታስታውሳለህ፣ እናት አባት ታስታውሳለህ፣ እህትሽ ያንተ እያልን በእሱ ነገር መኮራካድ አይደለም። አስቸጋሪ ቤተሰብ ሁላችንም ጋር። ያ ማለት ደግሞ ማስቸግር ደግሞ ቤተሰብ ካለ በጣም አሪፍ ቤተሰቦች አሉ አይደል? አንዳንዶች እስቲ አሪፍ አማች ያለው እጁን ያሳየኝ። አሪፍ አማቾች በቃ የማያጠፉ ከሆነ ለምን አቻ ላቻ ለመውጣት ያላጠፉትን ታመጣዋል? እግዚአብሔር አንዴ ጥቁር መነጽር አቀበለኝ። አቻ ላቻ በቃ አሪፍ ቤተሰብ ይኖራል። አንዳንዴ እግዚአብሔር ያደለው አለ ንጹህ ገር። እንዲያውም በአማቾቻችሁ ከልጃቸው በላይ የሚወዷችሁ የላችሁም? እዚህ ከልጆቻችሁ በላይ እናንተን ይወዷችኋል፣ ከራሳቸው ልጅ በላይ። ግን እዚህም አለ እዚህም አለ ለመባባል አንሞክር። በቃ አንዳንዶቹ ሟ ናቸው። ሟዎቹን ይባርካቸው፣ ሟ ያልሆኑትን ደግሞ ይባርካቸው። ስለዚህ አቻ ላቻ ለመውጣት አይደለም። አንዳንዱ አስቸጋሪ ሲፈጥረው አስቸጋሪ ሲፈጥረው አስቸጋሪ። እኔ በጣም ያዳነኝን ነገር ልንገራችሁ። እናቴም አባቴም እኔ ከመወለዴ በፊት ነው የተወለዱ። ይሄ ያላቸው ምላቸውን ባህሪዎች የዛሬ 30 ዓመት እኔ ከመወለዴ በፊትም ነበራቸው። እኔ ከተወለድኩ በኋላ እነሱ ለመለወጥ አልጥርም። በጣም እግዚአብሔር የጠቀመኝ ነገር ይሄ ነው። ሜርሲን ሳገባ already መስፍን እድሜው እህ ደርሷል። አልሚም እድሜዋ እህ ደርሷል። እኔ ከገባ በኋላ ምንድን ነኝ? እኔ መድኃኒዓለም ነኝ? እኔ መድኃኒዓለም አይደለሁም። ላሻሽላቸው አልችልም። ያሉትን ነው የምቀበላቸው። ከዛ አንዳንድ የማይሆን ነገር ሲያመጡ ሽል እያልኩኝ አሜን ሽል እንጂ ለመለወጥ አልታገልም። ከታገልኩ እንጣላለን። ከተጣላን ደግሞ ብዙ ነገር ይበላሻል። የሆነ ሰው የጠቀምኩት ሰው ካለ ክብር ለእግዚአብሔር። አዎ፣ በፍጹም ያንን የእናንተ ቤተሰብ እንደሚያጠፋ የእነሱ አቻ ላቻም ለመውጣት አንሞክር። ሌላው ራሳችንን እንሁን በአማቾቻችን ፊት ክፉ እስካልሆንን ድረስ፣ ክፉ እስካልሆንን ድረስ፣ አመፀኛ እስካልሆንን ምን እንሁን? ራስ ተናጋሪ ካልሆንሽ ዝም በይ። አጉል ተናጋሪ እቺ አትናገርም እንዴ ሲባል ራሳችንን ግን ያ ነገር አመፅ እንዳይሆን ብቻ። ሌላው አማቾች ወላጆቻችን፣ የኛ ወላጆች ስለ ገባናቸው ሰዎች ክፉ ነገር እንዲናገሩ አብዝተን ጨምረው አናበረታታቸው። እናቴ አባቴ ስለ ሚስቴ ክፉ እንዲናገርና አመፅ እንዲናገር ፊት አንስጣ። ተናግረን ተው አቁሙ ባንል ፊታችን እናስረዝም። አሜን። ፊት አንስጣ። አንተ ፊት ከሰጠሃቸው፣ አንቺ ፊት ከሰጠሻቸው እጃቸው ረጅም ስለሆነ ምን ያደርጉታል? ስለዚህ እዚህ ውስጥ እንዳገባ ሰው ስሙኝ፣ በደንብ እንዳገባ ሰው ስሙኝ። ነገ ደግሞ አማች እንደማስባችሁ ስሙ። ነገ እናንተም ትድራል፣ ነገ እናንተም ትደርሳል። ስለዚህ በፍጹም ልጆቻችሁ ስለ ሚስቶቻቸውና ስለምናቸው እንዲያሙላቸው፣ እኛም እንደዛ ወላጆች ስለ አገባናቸው ሰዎች በእኛ ፊት መጥፎ ነገር እንዲናገሩ አና አሜን። አባቴ ቁጭ ብሎ ከኔ ጋር ስለ ሚስቴ መጥፎነት አንደኛ፣ ሁለተኛ፣ ሶስተኛ፣ አምስተኛ እንዲልልኝ መጠበቅ መስማ ወንድሞቼ እንደዛ እንዲያደርጉ መፍቀድ የለም። እያነሳ ያለውን እኮ እኔን ነው ማለት ነው። አሜን። ሁለታችን ስንት ነን? አንድ ነን፣ አንድ ነን። እያገዘሽ አይደል? እንደዛ ስለ አገባናት ሴት መጥፎ ነገር የሚነግሩን ወንድሞቻችን እህቶች ነገ በመጋዝ already ጀምረውናል ማለት ነው። እየገዘገዙን እየገዘገዙን አንድ ቀን ሚስት ላይሆኑን ባል ላይሆኑን ያፋት ልጅቷን ቆንጆ ባል አላት፣ ጥሩ ባል አላት፣ አልወለዱ ባለመውለዳቸው እሷ ደግሞ ጥሩ ቤት አላት ስታገባው ማለት ነው። ቆንጆ ቤት ከዛው አምስት ስድስት እንደዚህ እህትና ወንድም አላት። አንቺ ላልወለድሽለት ሰው አግብቶ ሊወርስ ነው። ትንሽ ቤት እኮ ነች የሆነች የክብሪት ቤት የምታህል። አንዳንድ ቤተሰብ ጋር ደግሞ ይጋነናል። ትንሽም ንብረት እንደ ትልቅ ይቆጠርና ቤትሽን ሊወርስ ምናምን ምናምን ይሏታል። በቃ መውለድ አልቻሉም። 5 ዓመት ምናምን ሞከሩ። ሁልጊዜ ጭቅጭቅ ነው በቃ። ከዛው ሲሏት ሲሏት ተሳካላቸው፣ ተለያዩ። ልጅቷ ልክ ሰውየው ከቤት ሲወጣ ቆሌ ራቃ፣ ቆሌ ካለ ማለት ባይተው ሰላም በሉት በዛው እና በቃ ባዶ ነች ልጅ። ለካ ሞገሷ አብሮ መሆን ነበር። ባይወለድም ልጅ ባይመጣ አብሮ መሆናቸው በረከት ነበር። ከዛው ቤቷ ገባች። ቤቱ ቤት አልሆናል። ህይወት ህይወት ወደ depression ውስጥ ገባ፣ ህመም ገባ። ምን ሆነች? አእምሯን ሳት። በኋላ ላይ ባሌን ስጡኝ አለቻቸው። ኬት ይምጣ ባል? Already ተሰድበው ተረግሞ as if የእሷን ቤት ሊዘርፍ እንደመጣ እንደ ዘራፊ ተቆጥሮ ስለነበር፣ ስለዚህ እናትም ሚስት ላይሆኑን አይደል፣ ወንድሞችም ሚስት ላይሆኑን ባል ላይሆኑን አንጣላ አና ቤታችን። አሜን። አትርሱ ግን ይህንን አማቾች ሊባርኩንም ሊረግሙንም ይችላሉ። ይህ የሚወስነው የምናደርገው ይዘው አያያዝ ነው። አማች ይባርካልም አሜን ይረግ የምንኖረው አኗኗር የሚያስረግም እንዳይሆን ጸጋ ይብዛል። ቀኝ እጃችሁን ስጡኝና ልባርካችሁ። አማች በኢየሱስ ስም ባያችሁ ጊዜ ሁሉ ይመርቃችሁ። ክፉ ሴት አትሁኑ። ክፉ መሰሪ ሴት አትሁኑ። መሰሪ ወንድ አትሁኑ። አማች ይመርቋችሁ። ከመሞታቸው በፊት ከመሄዳቸው በፊት መርቀዋችሁ አሜን በበረከት አረስርሰዋችሁ ይሂዱ። አሜን አሜን። የወለድሽው ይባረክ ይበሉሽ። አሜን። የጸነሻቸው የወገብ ፍሬ ይባረክ ይበሉ። አሜን። እነሱ የባረኩ ምን ይላል? ይጸናል፣ ይይዛል። ከልብ ብዙ ጸሎት ይበልጣል። የሚስማማኝ አለ ከኔ ጋር ከብዙ። ስለዚህ አማቾች አይርገሙ፣ ስም ያውጡልን። እንደው ክብር ለእግዚአብሔር ይሁን። ስለዚህ ያንን ማድረግ ይህንን ከመጽሐፍ ቅዱስም ማየት እንችላለን። ሩት ምዕራፍ 1 ቁጥር 8 ላይ መጽሐፍ ቅዱስ ኑኃሚን ምራቷን ስትመርቃት ታዩታላችሁ፣ ስትባርካት። ምክንያቱም ሩትና ኑኃሚን እንዲህ ነበር የተገማመዱት፣ እንደዚህ የተያያዙ ነበሩ። ስለዚህ እግዚአብሔር ይባርክሽ፣ መልካም እፈልግልሻለሁ። አስታውሳችሁ እግዚአብሔር ልጅ ይስጥሽ፣ እግዚአብሔር እንዲያርግሽ። Even እንደ ቤት ሰራተኛ ሆና እንኳን እሷ ለማትዛማዳት ከሌላ ሰው ለወለደችው እናት ሆንሽ አንቺም ተባለ። አብረው ተያይዘው destiny ያቸውን ያዩ። አሜን። ስለዚህ ከኑኃሚን ከዚያም ኑኃሚን ሁለቱም ምራቶቻቸው እንዲህ አለቻቸው ብሎ መጽሐፍ ቅዱስ። ስለዚህ በአማቾቻችን፣ አማች ስል ታላቅ ወንድም ሊሆን ይችላል፣ ባላችን የሚስት ታላቅ ትሆናለች፣ ዘመድ አጎት ሊሆን ይችላል። አሜን። የሞተ ሁሉ ሞቶ አንድ እንኳን የቀረ ቤተሰብ ካለ ማለት ነው። ስለዚህ ይህ ነው በረከቴ። አሜን በሉኝ። በአማቾቻችሁ ተባረኩ እንጂ አትረገሙ። በኢየሱስ ስም እግዚአብሔር በአማቾቻችሁ ምርቃት በረከት ይስጣችሁ። ቤታችንን ግን የሚያፈርሱ ከሆነና ቤታችን ላይ አፍራሽ ሆነው ከመጡ ግን ቤታችንን እናጽና። ከነሱ በላይ ማላ attention እንስጥ፣ የመሰረተ ሰብ ላይ attention እንስጥ። እነሱ ምን ከሆኑ? አፍራሽ ከሆኑ አፍራሽ ቤቱን ክብር ለእግዚአብሔር። በምንም ተአምር እነሱ ቤታችሁን ለማፍረስ ሶስተኛ ወገን እንዳይሆኑ ሁል ጊዜ ሶስተኛ ወገን አፍራሽ። ሶስተኛ ወገን የምንለው ከትዳራችሁ በላይ ትኩረት የምትሰጡት ነገር ማለት እናስተምር የምንለው ይህንን ነው። ሶስተኛ ወገን የሚባለው ከትዳራችሁ በላይ attention የምትሰጧት እናት፣ ከትዳራችሁ በላይ attention የምትሰጡት ስራ፣ ከትዳራችሁ በላይ attention የምትሰጡት ብሔረሰብ፣ ከትዳራችሁ በላይ attention የሚወስድ ፖለቲካ፣ ከትዳራችሁ በላይ attention የሚወስድ ሌላ ነገር ምን ይባላል? ሶስተኛ ወገን። ቤታችሁን ሳታዩ እሱ ብቻ እንድታዩ የሚያደርጋችሁ ነገር ጓደኛ ይብን አብሮ አደግ አፈር ፈጭታችሁ ያደጋችሁ በሙሉ። ስለዚህ እነዚህ ሰው ሶስተኛ ወገን ሆነው፣ ሶስተኛ ወገን ማለት ከትዳራችሁ በላይ ትኩረታችሁን የሚወስድ፣ ከተቻለ እንደ ኑኃሚንና እንደ ሩት የምንባረራች ዘመን ይስጠን። ባርኮ ተባርኮ የመል እንጂ ክፋት እዚህም የዳርን ሰዎች ካለንም እቴቴ የምንባል እዚህ አሜሪካን ስለምንኖር ደግሞ የምትረዱት እህት ወንድም ያላችሁ ያ ቤትን ስትመጡ ብጥብጥ የምታደርጉ ሰዎች ካላችሁ ተው ይላችኋል እግዚአብሔር። በቃ ያ ልጅ ያንቺ ታናሽ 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 ወንድም ይሁን እንጂ already የማቤት መስርቷል፣ የራሱን ቤት መስርቷል። ከዚህ በኋላ ራሳችሁን ወደ ወሳኝ ሳይሆን ወደ አማካሪነት ቀይሩት። እስቲ አሜን በሉ። ወደ አማካሪነት ቀይሩት። በፊት ታናሽ ወንድማችሁ ስለሆነ ጸጉርን ተቆረጥ አይደል፣ ተኛ፣ ውጣ ብለን ኮርኩመን ያሳደግነው በቃ ይገባል። ካገባ በኋላስ ጸጉር ብትቆረጥስ፣ አሜን፣ እንዲህ ብታደርግስ የሚል እንጂ ሁል ጊዜ ድሮ አዛዥ እንደነበር ነው ሁሌ አዛዥ መሆን ሚስትየው ትጣል፣ ባልየው ይጠላል። ጣልቃ እርዳታ የሚረዳ ሰው ብዙ ጊዜ ብሩ ብቻ ሳይሆን የሚገባው እግሩም እጁም ጭምር ይገባና ሰው ቤት ውስጥ ካላቦካው ስለዚህ እኔ ጓደኛ ጌታ የባረከው ነው። ቤት ሲጋባ ከበረከታቸው ብዛት የተነሳ አልጋ አለ፣ መኝታ ቤት ጠረጴዛ አለ። ጠረጴዛው ራሱ እንደተነቀለ ጥርስ ስድስት የሚይዝ ጠረጴዛ ሶስት ወንበር ነው። የተባረካል። ቁም ሳጥን የለውም። ስትመጪ ቤት ምንም ነገር የለው። አጎቱ ቤት ሲመጡ እሱ አግብቶ በማግስቱ ነው፣ በሶስተኛው ቀን አበባ ይዘውለት መጡ። የሚያስፈልገው ሌላ እኮ ነው። አበባ ይዘው የት ላስቀምጠው አሉ። ማስቀመጫ የለም። እንደዚህ ሰው ድንገት የእሷ እናት መጣች። የእሷ እናት ደግሞ እዚህ ድረስ ነች። ገንዘብ በጣም ሀብታም ነች። በልጅነቱ አላሳደገቻት። መሀል ላይ ነው የመጣችው እና ካገባሽ በኋላ ሰርጓ ላይም አልተገኘም። ቤታቸው ስትመጣ ምንም ነገር የለም። መጅረጥ አደረገችና መርካቶ ሄዳ ሁሉ ነገር ገዛችን። ያልገዛችላቸው ነገር የለም። ምስክር ነሽ ሜርሲ። ያልገዛ ሁሉ ነገር አሟላችላቸው። የዚህ አይነት አማች ይስጣችሁ የሚያሟላ። ግን ሴትዮ አብራ ገባች ቤት፣ ከነእቃው ገባች እሷ። ከዛ በሚቀጥለው ስትመጣ ያው እቃው ተሰጥቷችኋል፣ የራሳችሁ ነው። አንዳንዴ ቁም ሳጥኑን በዚህ ሲያደርጉ፣ ወንበሩን በዛ ሲያደርጉት፣ አልጋቸውን በዚህ፣ እሷ ስትመጣ ለምን ቀየራችሁ ትላለች። ከዛ ተመልሶ ለምሳ ሲመጣ ጠዋት ሄደበት ሌላ ሆኗል። እንዴ እቺ ሴትዮዋ እቃውን ውሰጂ በለዋታል። ከቤቴም ከእቃዋም ጋር አብራ ምን ትበል ትውጣ። ቁም ሳጥን ምናምን ሰጥታ ሳታሳድጋት ቤታቸው ዘው ብላ restroom ለመሄድ ራሱ እሷ ጋር ትኬት መቁረጥ። እንደዚህ አይነት ነገር የለም። ይሄ አጋንንት ነው። አጋንንት ብቻ ነው ሰውን የሚቆጣጠረው። እግዚአብሔር አይቆጣጠረው። እግዚአብሔር ፍቅር፣ እግዚአብሔር የነጻነት አምላክ ነው። ጮክ ብላችሁ እስቲ አሜን በሉ። አንዴ ግን ከተገዛችሁላቸው ሰው አንዴ ከቁጥጥር ውጭ ሆኖ እጃችሁን ጠምዝዞ ስልጣናችሁን ከወሰደ በኋላ አይመልስላችሁ። አንዴ ለእናታችሁ ካስረከባችሁ፣ ለአባታችሁ ወደ እናንተ ቤት መግባት አይችልም። እኔ ሳላውቅ ነው እንዴ መኪና የገዛችሁት? እኔ ሳላውቅ ነው እንዴ በር የገዛ? እኔ ሳላውቅ ነው እንዴ እንደዛ። ስለዚህ በተቻለ መጠን አማቾቻችንን እንደዛ ጥሩ ነው ብዬ እመክራለሁ። ጥሩ ነው። የተባረከ ሰው ክብር ለእግዚአብሔር። እንደዚህ አይነት ነገሮች በጣም ያስፈልጉናል። እኔ ቤተሰቤን ዝም ያሰኘሁበትን አንድ ነገር ልናገርና ሜርሲ ብዛ ሰው ካገባ በኋላ immediately ቤተሰብ የሚጠይቀው ውለዱ ነው አይደል? Immediately ውለዱ ነው የሚጠይቀው። አትወልዱም እንዴ? አትወልዱም እንዴ? በቃ እንትናችን ነው፣ culture ኣችን። ከዛ እኛ ደግሞ ይህ እውቀት አለን፣ ያማች አማካሪዎች እንጂ ወሳኞች እንዳልሆኑ ገብቶናል። ከዛ እናቴ መጣችና ለምን አትወልዱም ማለት፣ ለምን አትወልዱም ደግሞ ለምን አትወልዱ ማለት በጸባይ ምናምን አለ፣ ውለዱ እንጂ አይነት። ከዛ የማይነገርኳት በቁም ነገር ቁጭ አድርጌ በቁም ነገር በቃ face to face እንዲህ ዝም ብሎ እያለፍኩ እያገደምኩ ሳይሆን ማይ ለአንቺ ታዝዣለሁ። በጣም ነው የኖርኩት፣ በጣም ነው የኖርኩት። ያላደረግኩት ነገር ላይ ታዛዥ ልጅሽ ወንድ ብቻ ስለሆንን ሰባት አሜን። አሁን ይህን ስናገር ሜርሲ ትታዘበኝ ይሆናል እንጂ ቤት ስለማልሰራውም ማለት ነው። ቡና ቆልተናል እኛ ቤት፣ እንጀራ ለኬ መጋገር ይችላል፣ ነግሬያቸዋለሁ። እሱ እኔ አሁን አውቄ ረስቻለሁ። አሜን ስቃን እና ሰባት ወንዶች ነው፣ ሴት የለም እኛ ቤት። እና እናታችን አሰርታናል፣ በደንብ ልብስ አጥበናል፣ ልብስ እንደዚህ በእግር ረግጠናል። አሜን። ያልሰራ ነው ስራ የለም። ብዙዎቻችን ልትሰሩ የምትችሉ ማንትሰሩ ነው እግዚአብሔር በእህቱና ሱቅ ነበራት፣ ሱቅ ምሳ እና በደንብ ነው የምንታዘዘው። ልክ በዛ በምታዝበት መንፈስ ካገባው በኋላ tone ኡ ባልቀነሰ የትእዛዝ አቅሙ powerful የሆነ ውለዱ እንጂ መጣ። እስከ ዛሬ ያልታዘዝኩሽን ነገር ደግሞ ወዳጄ ነች፣ ጓደኛ በእኔ ታምናለች። አሜን። ያደረጉ የኖርኩላት ኑሮ ስላለ ማርቃኛለች። ክብር ለእግዚአብሔር። ግን ምን አልኳት? እስከ ዛሬ ድረስ አዘሽኛል፣ ሂጂ ስትይ ነይ ና ስትይ መጥቻለሁ። አሁን ግን መውለድ ካለብን እንመካከር፣ በኃይለኝነት ሳይሆን እንመካከር። እናቶች ደግሞ ይሰማል። በጌታም ነች እሷ፣ ማስተዋል ሰጠ። Any time any ምክር ካላት ማለት እስቲ ተመካከሩበት፣ የሆነ ነገር ትነግረኝና ምን በሉበት መጨረሻ ላይ ይሰመርበታል። እስቲ ተመካከሩበት ትላለች። ተመካከሩበት። ምክንያቱም ከዛው አውቄ የምንመካከርበት እንኳን ያልሆነ ምክር፣ ቆንጆ ምክር አሜን የምለው እንኳን ቢሆን እስቲ እንመካከርበት እላለሁ እኔ ማወቅ። ምክንያቱም የሚስቴ ሀሳብ እንዲከበር ማለት እኔ ያላስከበርኳት ሌላ ሰው ሊያስከብራት አይችልም። እሷ ያላስከበረችኝ እኔ ሌላ ሰው ሊያስከብረኝ አይችልም። ምክንያቱም ባለቤት ያቀለለው አሞሌ ነው፣ ባለዕዳ አይቀበል። አሜን፣ ባለዕዳ አይቀበል። ስለዚህ እኛ ያቀለልነው ነገር ሌላ ጋር። ስለዚህ ባልሽ ይሁን ይህንን በማድረግ ክብር አለ። አሜን። ስለዚህ ሜርሲም ይህንን ነው የምብረው። እንዲያው ሜርሲ እናቷ አልሚ ምንድን ነው የምትላት? ባል ብርቁ ነው። ምክንያቱም anything ይምጣ ባሌን እስቲ ልንገረው ነው። እስቲ ባሌን ልንገረው፣ ባሌን ልንገረው። ከዛው ሁሉም እኮ ሚስት ባል አለው ነው አልሚ ማለቷ። እና ምን አለቻት? በሉት እስቲ፣ በሉት እስቲ። ስለዚህ ሜርሲን የምትላ ባለብርቁ ነው። ይሄ ምንድነው? ባሏን ስላስከበረች ማለት። ምክንያቱም አንተ ያላስመታው ሀገር አይመታም። እኔ በጣም ነው የማዝንባችሁ አንዳንዶች አሁን የሀገራችሁን ነውር እያወጣችሁ የምትናገሩ ሰዎች እግዚአብሔር ምላሳችሁን ይፈውስ። በምንም ተአምር ስለ ሀገሬ ክፉ አለ በምንም ነውሬን አውቀዋል። የቤተሰባችሁ ነውር እያወጣችሁ የምትናገሩ በምንም አትሰማኝም። ስለ ቤተሰብ በምንም አሪፍ አሪፉን ነው የምነግርህ። ኢንተርኔት ይናገረዋል እንዴ ክፋት? ስለ church ክፋት አልናገርም። አሜን፣ አልናገርም። እስቲ አሜን በሉ። ለዚህ ማንም ያውቃል church ላይ ነውር ሊሆን እንደሚችል፣ ማናችን perfect እንዳልሆነ የታወቀ። ሚስቴ perfect አይደለች። Perfect ነኝ እኔ አይደለሁም። ፓስተር ብሆንም master ብሆንም አሜን። ግን እሻሻላለሁ፣ ወደ ፍጹም ሙላቱ አድርግለታለሁ። አሜን። ግን ጉዱን አልነግርህም። የልጆቻችሁን ክፋት አትናገሩ። እስቲ አሜን በሉ። ለሐኪም ከሆነ ብቻ ተናገር። ይቆረጣጥመኛል ምናምን እንደዚህ ይሸከሽከኛል በሉ እንጂ ለሁሉም ሰው ልጄ እንዲህ እንዲህ አይ። ስለዚህ እግዚአብሔር ረድቶን በአማች ደረጃ ይህንን relationship ኣችሁን ብታጠናክሩ ጥሩ ነው። እግዚአብሔር ጸጋ ያብዛላችሁ። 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 ደግሞም እጸልይላችኋለሁ። አማች የበደላችሁ፣ ያሳዘናችሁ፣ አማቾች ሰይፍ የመዘዙባችሁ ካላችሁ አሁኑኑ ምህረት አድርጉ፣ ምህረት አድርጉ። ይቅር ምህረት። ክፉዎች ይሆኑብናል። አንዳንዴ በጣም ኃይለኞች ናቸው አማቾች። ለምን እንደዚህ ዘራ ገባ ይላሉ። አንተ ወደሃል፣ ምን ብለሃል? በጣም ከባድ ይሆናል። ግን እንደዛም ያደረጉ ካሉ በምህረት ተመላለሱ። እግዚአብሔር ቤታችሁን ይፈውስላችሁ። ያ ሲሆን በረከት ይሆናል። ብንጸልይላችሁ ብንጸልይላችሁ አንዳንድ ነገር የማይፈታው ምናልባት እዛ ጋር የቋጠረባችሁ ነገር ይኖር ይሆን። ምናልባት ዘይት ተቀብታችሁ ምን ተደርጎ ምን ተደርጎ አልፈወስ ያለ ነገር ካለ ያቺ እናት ያቺ አባት ሞተው እንኳን ከሆነ፣ አልፈው ከሆነ እንኳን በሕይወት፣ እማማ ይቅር በሉኝ በሉ፣ ፈትቻለሁ፣ እግዚአብሔር ይቅር በለኝ በሳቸው ላይ ባደረግኩት ብላችሁ ያለፉ እንኳን ከሆኑ፣ አሜን። ምክንያቱም አንዳንድ የሚያደርጉት ነገር ክፉ ነው። እንደ ብሔራችሁን ይንቁባቸዋል። የተወለዳችሁበትን ቤተሰብ ይንቁባቸዋል። የምታከብሩትን አባታችሁን ይንቁባቸዋል። ክፉ ነገር ያደርጉባቸዋል። ከእኔና ከእናንተ ግን የሚጠበቀው በእነሱ ላይ እልኸኛ መሆን ሳይሆን ምህረት። ክብር ለእግዚአብሔር። ሁል ጊዜ መፍታት የእግዚአብሔር በረከት ነው። ክብር ለእግዚአብሔር ይሁን። የመጨረሻ ምሳሌ ጥሩ ስለሆነ እኔና ሜርሲ ቤተሰብ ላይ ያለውን ነገር ልንገራችሁና ልጨርስ። አያቴ አቶ በቀለ ይባላል። የእናቴ አባት ነው። ባለሀብት ነው። እርሻ ምናምን አለው። ጠይቁት እንባላለን። እናቴ አስገድዳ አባቷን እንድንባርክ ለበቅሎ እንትን ኮርቻ እንድንገዛ ታደርገናል። አሜን። እና የማናውቀውን ኮርቻ ገዝተን ምናምን አገር ቤት እሱ ጋር እንሄድ። ከዛው እዛ ስንሄድ ሜርሲን ፈቃደኛ ሆና ነው የምትሄደው። ሄደን እዛ ተቀምጠን አያቴ እኔን አይመርቀኝም፣ እኔን አይመርቀኝም፣ ሚስቴን ነው የሚመርቅ። ለምን እንደሆነ ታውቃላችሁ? እሷ ጥሩ ባትሆን አንተ አትመጣም ነበር ይላል። የእሷ ጥሩነት ነው አንተን ያመጣ። አስተዋይ አይደል? እሷ ደግ ስለሆነች፣ ቸር ስለሆነች። ስለዚህ ተቃራኒ የአባት የባላችን ሚስት ቤት ባል ቤት ስንሄድ የሚመርቁት አውቀው ማንን ነው? ሌላው ነው። ስለዚህ ተመረቂ እባክሽ፣ ተመረቅ። ክብር ለእግዚአብሔር። ይህንን በማድረግ እግዚአብሔር ባርኮናል። አያታችን ከመሞቱ በፊት ባርከነዋል። ሌላው የጠቀመን ነገር በቤተሰብ ደረጃ እኔ ለነ ሜርሲ ቤተሰብ አደርጋለሁ። ሜርሲ ደግሞ እኔ አይደለም ደብቄ የማደርገው፣ እኔ አይደለም ወሽቄ የማደርገው። አሜን። ሜርሲ ለእኔ ቤተሰብ፣ እኔ ለእሷ ቤተሰብ። ደስ አይልም? ምንም ይሁን ምንም እሷ ልጃቸው ነች። ምንም ትሁን እኔ ምንም ልሁን ምናቸው ነኝ በዚህኛው በኩል፣ ግን እሷ ስታደርግ እኔ በዚህ ሳደርግ፣ አሜን ነው። ስለዚህ በረከት እንኳን ብታስቢ ደብቀሽ አታርግ። ደብቀ የምታደርግላቸው ቤተሰብ ካሉ ከእሷ የሚባርኩ ደግሞ እንዳትነግሪ ብለሽ እኮ ቲቪ ገዝተሻል ቤተሰብ። ከዛ ይደውሉና ማጋ ነው እሱ ጋር ጌታ ይባርክ፣ ሙስሊም ከሆኑ አላህ ይስጥ ይሉሃል። ምን አድርጌ ነው ጋሼ ስትል ጠዋት የላክልኝ ቲቪ ደረሰ፣ ቤቱ ተበጠበጠ። ሜርሲ እና የሚቀጥለውን ነገር ንገሪያቸው።